وبركاته. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. أما بعد، يقول الله تعالى في محكم التنزيل: هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. አላህ ስብሓነሁ ወተዓላ በተከበረው ቁርአን ያ አምላካችሁ ነው ያንን ነቢይ የላከ የተሟላ በሆነ ሃይማኖት ከሃይማኖቱ ሁላ የበላይ ያደርገው ወይም ነቢዩን ከመሪዎች ሁላ የበላይ ሊያደርግ የላከ የሆነ ጌታ ነው ይላል። ወከፋ ቢላሂ ሸሂዳ። አላ ኩሊ ሐል እስልምና ሁልጊዜ የበላይነቱን አላህ ነው ቃል የገባለት። ወመዓ ዛሊክ አላህ ስብሓነሁ ወተዓላ ምን ብሎ ነግሮናል? ወላ የዛሉነ ዩቃቲሉነኩም ሐታ የሩዱኩም ዐን ዲኒኩም ምን ኢስተጧዑ ይላል። ሰዎች አይወገዱም ከሃዲዎች፣ ነሷራዎች፣ አይሁዶች፣ የዲን ተቃራኒዎች እናንተን የሚታገሏችሁ ከመሆን አይወገዱም፣ በፍጹም አትሰው ይላል አላህ። ከቻሉ ከሃይማኖታቸው እናንተን ካላችሁበት ተመልሳችሁ እንደነሱ ጣዖት፣ ድንጋይ፣ ውሃ እንድታመልኩ ይፈልጋሉ፣ አይሳካላቸውም እንጂ ይላል። ወሰደቀ አላህ። ታሪክ ራሱን ይደግማል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መዲና ከሄዱበት እስልምናን ተቀብለዋናል ብለው በኒሪዕ፣ ዘክዋን፣ ዑሶያ የሚባሉ ብሔሮች እኛ እስልምናን ተቀብለናል የሚያስተምሩ ከእናንተ ጥሩ ጥሩዎችን ስጡን ብለው ነቢያችን አቀረቡላቸው። ነቢዩ ዕልመል ገይብ አያውቁ፣ የሩቅ ምስጢር አያውቁ። መርጠው ምን ሰጧቸው? 70 ቁራዎች፣ 70 ቁራዎች፣ 70 ቁርአን ሐፊዞች ሊያስተምሯቸው፣ ሶላት ሊያስተምሯቸው፣ ቁርአን ሊያስተምሯቸው። እነሱ ግን ሳይሰልሙ ነው ሰለምነ ብለው። እዛ በኋላ እንደገና ሀገራቸው ሲደርሱ አንድ ብቻ ሲቀር 69ኙን ገደሏቸው። 69ኙን ገደሏቸው። ሳይሰልሙ ነው ሰለምነ ያሉት። አሁንም የሚሰማውን በሰሞን በየኪሳችሁ ትሰማላችሁ። በዚህ በጎረቤት ሀገር በወንድሞቻችን በዚህ በሞጣ መስጊድ ተቃጥሏል። አንድ ሳይሆን ወደ አራት የወንድሞች ሙስሊም ሱቅ እየተለየ ተዘርፏል። ይሄ ወላሂ በጣም የሚያደማ ነገር ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አደረጉ? ቁኑት አንድ ወር ነው የቀሩት። አንድ ወር ቁኑት ብሎ ማለት ሶላት ላይ ዱዓ የሚደረግ ከዚያ በኋላ እንደገና አቋረጡት። አላሁመ አንጂ ሰለማ ብን ሂሻም ወአንጂ ወሊድ ብን አልወሊድ ወአንጂ አልሙስተድዓፊነ ሚነል ሙእሚኒን አሉ። እባክህ አላህ ሰለማ ብን ሂሻም ነጃ አውጣልኝ፣ ወሊድ ብን ወሊድን ነጃ አውጣልኝ፣ በመካ ሆኖ ጭቆና የደረሰባቸውን እባክህ ነጃ አውጣልኝ አሉ። እኛም ልናደርገው የሚገባው ለወንድሞቻችን ዱዓ ልናደርግ ይገባል። በተለይ የአማራው ክልል ላይ ያለ ጉድ አድገንበታል። በ7 ዓመት በ6 ዓመት ጥርሳችን ሲወልቅ ጀምሮ ያየኑ ያስታውሰኛል። አገር ልቀቁ እየተባልን ከክርስቲያን ቤት ሄደን 15 ቀን ተኝተናል። ብዙ ወደ ባህር ዳር የገባ የዛን ጊዜ ነው። ያም በአሁኑ ሰዓት አልለቀቀም። ያ እንደገና ወደ እንትን ገብቶ እየተቀናበረ ቅንብሩ ይቀጥላል። هذا سنة الله التي قد خلت في عباده። በባሮች ላይ አላህ Subhanahu Wa Ta'ala ያሳለፈው ነው። ገና ወላቂበቱ ሊልሙተቂን። ስለዚህ ለወንድሞቻችን ዱዓ ልናደርግ ይገባል። ነቢያችን ያደረጉት ምንድነው? መርዳት በሚደረገው ነገር ረድተዋቸዋል። ዱዓ አደረጉ። ቁኑት ላይ ዱዓ አደረጉ ባልተቋረጠ። እኛም ዱዓ ልናደርግላቸው ይገባል። خصوصا عند نزول الإلهي في آخر الليل፣ في آخر الليل ሌሊት መጨረሻ ላይ አላህ Subhanahu Wa Ta'ala ኢላ ሰማይ ዱንያ በሚወርድበት ሰዓት ማን ነው ዱዓ የሚያደርገኝ መርሐባ ምለው?
ይሄ እኛ ሀገር እኮ በጣም ከባድ ነው። በ81 ሐጅ ስመጣ በራድ ትልቅ በራድ ለብርዝ መቅጃ ብዬ የያዝኩትን የመርጦ ለማርያም ሰው ወደ ደጀ በሞጣ ስመጣ ይሄማ በራድ ያንተ በራድ መስጠት አለብህ ለኛ ምን ታረጉት? መርጦ ለማርያም መደቡ ገብቶ የጠበል መቅጃ ነው። እኔ እኮ ለራሴ ነው ልነግድ አላመጣሁትም አልኳቸው። በፍጹም አልተበቀረ ሙላውን ዕቃህን ነው የምንቀማህ አሉ። አልተበቀረ ለህይወት ያስፈራሃል አሉ። በ81 አጠገቤ የተቀመጠው ሰውዬ ሸምገል ያለ ሰውዬ ነው። አይ ልንጣላህ ነው አለኝ። ስለዚህ አንተን የለመንህ በገንዘብ ልንሰጥህ ነው። አሁን ይሄ በራድ መርጦ ለማርያም ውስጥ ትገኛለች፣ መደብር ውስጥ አኪድ ሳልፈልግ አምጠው በክብርህ ብትቀበል ሳንቲም ምን አይሻልህም አሉ። አንተም አታልፋትም አሉ። ይሄ ሙላውን እንቀምሃለን አሉ። ብቻዬን ነኝ ያለሁት። መቼም ያበራድ ሁልዬ ከጭንቅላቴ አይጠፋም፣ አሁንም አይጠፋም። ቢጫ የመሰለ ለመዘምዘም ውሃ ቀዳበታለሁ ብዬ ያመጣሁት 50 ብር እስኪ 60 ብር አላውቀውም፣ ተቃጥያለሁ። እንዲህ አሜሪካ ኪሴ ከተውት ምን እንደሆነ አላውቀውም። በክብርህ ብታልፍ ይሻልሃል ሰው እያለ አንተን ማናሳልፍም ወዲያ ቀምተው ወስደው አሁን እዚያ እየተቀዳበታል ይኖራል ይወስዶታል ብያለሁ። በጣም አዋጣው ነው የከፈሉኝ። 1 ብር 2 ብር አዋጣው ያዙ እየዞሩ ስለ ማርያም እያሉ ኪሴ ከተቱ። ታሪክ ራሱን ይደግማል። ኧረ እንደው ብዙ ነው አውርተናል ነገሩ። ስለዚህ ዱዓ ልናደርግ ይገባል። አቅማችን በፈቀደም ደግሞ የምናግዛቸው እናግዛቸዋለን። ገንዘብ ማዋጣት በተለያየ መልኩ ዱዓ ልናደርግ ይገባናል። በዚህ በተረፈ ያለ ሶብር አድርገን በኢስላም በፈለገው መሰረት መፍትሄውን ማፈላለግ ነው የሚገባ እንጂ ሌላ የምናደርገው ነገር አይኖረን። ነብያችን እያደረጉ ነብያችን እኮ ወር ነው ዱዓ ያደረጉ እያለቀሱ። ለምን እነዚያን ውድ ሶሐቦች ሶሐባ ረዲየላሁ ዐንሁም ወረዱ ዐንሁ የተባሉ ሶሐባ አንዱ ብቻ ለወሬ ነጋሪ ሲቀር 69ኞቹ ተገደሉ። ያ ነው አሁን ታሪክ ራሱን እየደገመ ያለው፣ ታሪክ ራሱን እየደገመ እና በጣም ተሰምቶናል። ይሄ የማይሰማው አልሙእሚኑ ሊልሙእሚኒ ካልቡንያን የሹዱ ባዕዱሁ ባዕዷ ኢዛ ተአለመ ዑዱ ሚንሁ ተዳዓ ለሁ ሳኢሩ ልጀሰዲ ቢሰሐሪ ወልሑማ። ስለዚህ አላህ ስብሓነሁ ወተዓላ እርዳታውን ያምጣላቸው። አላህ ስብሓነሁ ወተዓላ እገዛውን ያምጣላቸው። ኢስላምን የበላይ አላህ ያድርግልን። ሀያታችን እያለ በትዕግስት ልንከታተል ይገባል። እንደነሱ ግብተኛ ሊሆን አይገባም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።